መረጃዎች ነበሩ?
ቪዲዮ ሳይሆን የሰራሁት ማሂ የምትባይ፣ ማህሌት ምናምን የምትባይ ሴት ሙሉ ስሟን ነግሮኝ ፎቶዋን ገና አላከልኝ ነበር። ፎቶዋን የላከው ቴሌግራም account ሲከፍት ነው። ስለዚህ ማህሌት፣ የአባቷ ስም ነበር፣ ማህሌት አረፍ ሸዋ ዘለቀ የምትባይ ግለሰብ እንደዚህ እንደዚህ ሴቶች፣ እንደዚህ እንደዚህ ሰዎች ይፈልጉሻል፣ እባክሽ መተሽ አናግሪኝ ብዬ live ላይ ተናገርኩ። Screen record ተደረገ እንጂ ቪዲዮ አልሰራሁም።
አንድ የተናገሩት ነገር ይሄ ነገር ባወቅሽ ሰዓት አንቺ የቴሌግራም group ከፍተው እንድትነጋገሩ አድርገሽ ነበረ። በዛ ሰዓት ላይ ተስፋዬ ቅንቦች ለእሱ ያሳወቅሽው ነገር ነበር?
አዎ፣ ቅልቦችን ነግሬው እሱ ነው ቴሌግራም ቻናል ይክፈቱና ያስገቡሽና አንቺ እኔን አስገብኝ ያለኝ። ባለኝም መሰረት እነሱ ቴሌግራም ቻናል ከፍተው እኔን invite ሲያደርጉኝ እኔ ደግሞ link ኡን ለቅልቦች ልኬ voice ን ማስቀምጫለሁ ቴሌግራም ላይ።
መግባት ላለመግባቱ እርግጠኛ አይደለችም።
እርግጠኛ አይደለም። Join ማለትና ለማለቱን እርግጠኛ አይደለም፣ ግን ማስቀመጤን እርግጠኛ ነኝ። ማስረጃ አለ።
ከዛ ሌላ አሁን ደግሞ ማለት የፀጉር ቤቱን ማስታወቂያ ከሰራሽላት በኋላ፣ ይሄ ሁሉ ከሆነ በኋላ ሚኪ ይሄን ማስታወቂያ ሲሰራ ለማሂ መስራቱን ታውቂያለሽ? ያው አንቺ ማሂ ማህሌት መሆኗን አታውቂም እንጂ።
አላውቅም። እኔ ማሂ ማህሌት መሆኗን ያወቅኩትኝ የሚኪ ጉዳይ መጥቶ ዮናስ የሚባለው ልጅ በሚኪ ጉዳይ እየተነጋገረ comment ላይ መጥቶ እቺ ሴትዮ ድጋሚ ሰው በላች፣ ድጋሚ ሌሎች ሰዎችን በላች ሲለኝ እንዴ አንድ ሰው ናት እንዲ ያልኩት። አዎ አንድ ሰው እኮ ናት አለኝ። ለምን የሚኪ የማሂ ፎቶ የለኝም። እኔ በቪዲዮ ገብታ አታውቅም። ቤቴ gift ትሰጠኛለች፣ ቤቴ guest ገብታ እርዳታ ላይ ትካፈላለች። ግን አንድም ቀን መልኳን አይተነው አናውቅም። የፀጉር ቤት እንትኗ ላይ account ቷ ላይ ቪዲዮቿ ራሷ አይደለችም፣ ፀጉር ቤቷ ብቻ ነው። ገባሽ? ስለዚህ በመልክ የሚያውቃት ሰው የለም። ከኔ family በመልክ የሚያውቃት ሰው የለም። በአካል አግኝቻት አላውቅም። የተዋወቅነው እኔ እዚህ ኳታር ሆኜ ነው የተዋወቅነው፣ አፕሪል 12 ነው። ስለዚህ already እዚህ ሀገር ነበርኩ። በአካል አግኝቻት አላውቅም። በቪዲዮ አይቻት አላውቅም። So የማውቀው የፀጉር ቤቷ ሎጎ ነው፣ profile picture የፀጉር ቤቷ።
ይሄ ነገር ካወቅሽ በኋላ፣ አሁን ሰሞኑን የተፈጠረውን ነገር ከሰማሽ በኋላ ሚኪን የጠየቅሻቸው ነገሮች ነበሩ? ስለዚህ ነገር ለማወቅ ከእሱ ጋር ስላላት ግንኙነት፣ መቶስ እዚህ ምን እንደተፈጠረ የጠየቅሽው ነገር ነበር?
አዎ፣ ሚኪ ሊያጣራ ጉዳዩን ዱባይ እንደመጣ የነገረኝ፣ እናም በአካል አግኝቷት እንደማያውቅ፣ በአካል ሊያገኛት ሲፈልግ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች እንዳሸችው፣ በአካል እንዳልተገናኙ አውቃለሁ። ያንን የነገረኝ ሚኪ።
በአካል እንዳልተገናኙ ነው የምታውቀው?
በአካል እንዳልተገናኙ፣ ዛሬ ነገ እያለች እንዳሸችው ሊያገኛት ሲፈልግ።
ሚኪ ጥያቄ እንድጠይቅ ፈቃደኛ ነው?
አዎ ሙኒቴ ፈቃደኛ።
እሺ ሚኪ፣ አንተ ወደዚህ አገር ስትመጣ የተፈጠረውን ነገር እንግዲህ እንደተፈጠረው ሆኖ እንዳለ አንተ ወደዚህ ሀገር ስትመጣ target ህ ምን ነበረ?
እዚህ ሀገር ስመጣ target ኤ ለማንም ሳልናገር የመጣሁበት ጉዳይ እንደዛ ሀቢባ ቤትም እንደተናገርኩት ይሄ ጉዳይ ከባድ ስለሆነ በጓደኞቼ ዙሪያ ኃይለኛ ጉዳይ ውስጥ እንደገባው ስላወቅኩኝ ይህን ጉዳይ ቦታውም ድረስ መጥቼ አጣርቼ ሴትየዋንም አግኝቼ ይህንን ጉዳይ በደንብ እንድታደርገው በህጋዊ አካሄድ እና የሰዎቹንም መኖሪያ የላከችልኝን የ accommodation እና እንዲሁም ንግድ ፍቃድ ልካልኝ ነው መጀመሪያ ስሰራ እና ይህ ሁሉ ነገር ለማወቅ ለማረጋገጥ ነው። ለማንም ሳልናገር ግርግርም ሳልፈልግ የት ነህ እንኳን ሲሉኝ ሳልናገር እዚሁ የቆየሁት ማለት ነው። በዚህ ጉዳይ ነው የመጣሁት።
ከመጣህ በኋላ ያልካቸውን ነገሮች አሳይታለች?
ምንም አላሳየችኝም። አሁን አቡዬ ስትል የሰማኋት በአካል ሴትየዋን አግኝቻታለሁ፣ ሁለቴ ማለት ነው። ሁለቴ አግኝቻታለሁ። አሁን ለሀቢባ ግን ሀቢባ አሁን ሁሌ ዛሬ ነገ ዛሬ ነገ ዛሬ ነገ የሚለው ይሄ የ accommodation ኑን ቦታ አንዳንድ ነገሮችን ነው ዛሬ ነገ እንጂ በአካል አግኝታታል የሚል ጥያቄ ሀቢባ ጠይቀሽኝ አታውቂም። For real ማለት ነው።
ሁለቴ አግኝቻታለሁ። ግን ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ የሚለው
በአካል አግኝተካታል? እኔ በአካል እንዳገኘ
ሁለቴ፣ በአካል ሁለቴ አግኝቻታለሁ ሴትዮዋን በአካል ሁለቴ።
እኔ በአካል እንዳገኘካት አላውቅም። ዛሬ ነገ እያልክ እንዳሸችክ ነበር የማውቀው።
በአካል ሁለቴ አግኝቻታለሁ።
እኔ ያለኝን መረጃ ልንገርህ። እኔ ያለኝ መረጃ ከኢትዮጵያ ስትመጣ የመጣኸው ካናዳ ለመሄድ ነው። ያለኝን መረጃ ስነግርህ አንተ ስማ። የቅርብ ሰዎች ከነበሩ፣ አብረዋችሁ ከነበሩ ስማቸውንም መጥቀስ ልንጠራቸው ፈቃደኛ ከሆኑ ለመጥራት እንችላለን። የመጣኸው አንተ ከኢትዮጵያ ወደ ካናዳ ለመሄድ ነው። ከመጣህም በኋላ ደግሞ ሁለቴ ሳይሆን ከዛ በላይ በዱከም፣ በሌሎች ቦታዎች፣ በቤቷም ነበርክ። አመት በዓልን ለምሳሌ ከእሷ ጋር ነበር ያሳለፍከው። ከዛም አልፎ ከኢትዮጵያ ይዘሃት የመጣኸው ልጅ ሁሉ አለች እዚህ ስትመጣ። ሌላው ሰው ባያውቅ አንተ ስለ ዱባይ የተወሰነ ነገር ታውቃለህ ብዬ አምናለሁ። የመጣችበት የስራ ዘርፍ ምን እንደሆነም ደግሞ አንተ ታውቀዋለህ። ሌላው ደግሞ የተቀበልካት cash ገንዘብ አለ። በ account የገባ ምንም አይነት ገንዘብ የለም። የተቀበልካት ያ የሚያክል ገንዘብ ለአንተ ለማስታወቂያ የተከፈለ ነው ወይስ ለምንድን ነው? ከዛው ወይስ ኮሚሽን ታገኝ ነበር በሚመጡት ልጆች? በአጭሩ ሳታጥረው ጥያቄዎቹን፣ አንተ በሰበሰብካቸው ልጆች የምታገኘው ኮሚሽን ነበር? ሌላው ደግሞ እንዳላበዛብህ፣ ከበዛብህ አቁሚ ማለት ትችላለህ። ሌላው ደግሞ
ሙኒት፣ ለምትናገሪው ነገር ከመረጃ ጋር ቢሆን መልካም ነው። ህዝቡንም እያደናገርሽ
የፈለግከው ለየትኛው መረጃ እንደምትፈልግ ንገረኝ። መረጃ
ለሁሉም ለምትናገሪያቸው ለእያንዳንዱ መረጃ እያደረግሽ።
አንተ ዱከም ከእሷ ጋር አልነበርክም?
መረጃ፣ ለእያንዳንዱ ነገር መረጃ።
እኔ ነገር መረጃ ምን ፎቶ አንተ እንደተከተልኩ አላነሳም።
እኮ ሁለቴ ነው አግኝቻታል ያልኩት። የት እንዳገኘኋት ምናምን እናገራለሁ። ገባሽ አይደለ? አሁንም እኮ እየነገርኩሽ አንቺ ብለሽኝ ሳይሆን ቀድሜ ነው የነገርኩሽ። Already ገባሽ?
አልነገርከኝም። እኔ ነኝ የጠየቅኩ
እኮ። ለምትናገሪው ጠቅላላ በመረጃ ሀሳቡ።
ምንም ችግር የለም። ሁሉ ነገር መረጃ አለው። ሁሉ ነገር መረጃ አለው። ሌላው ደግሞ ጥያቄ፣ አንተ ልጅቷ በመብረቁ ቤት ፎቶዋ ተለጥፎ እንዲህ እንዲህ አይነት ወንጀለኛ ናት ስትል አንተ ነበርክ ያስተባበልከው። No፣ ይቺ ሴት ወንጀለኛ አይደለችም፣ ቢዝነስ የምትሰራ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ብለህ ያስተባበልከው አንተ ነህ። ያንን ካወቅክ በኋላ እቺ ሰው ከሀገራችን ከሰው ከህዝባችን ዘርፋ እንደመጣች ስታቅ አንተ እያገኘሃት በነበረበት ሰዓት ለማስያዝ እሷን ወይም ደግሞ ለማስቆም ያደረግከው ነገር ነበር እንደ አንድ ኢትዮጵያዊነት?
ሙኒት፣ እያንዳንዱን ነገር በመረጃ ለምንድን ነው ማታስደግፊው? መረጃ እኮ ዝም ብለሽ አሁን ዝም ብለው የሚጠሉኝ ሰዎች ያወሩትን ወሬ እኮ ነው አምጥተሽ እኮ እንትን እያልሻለሽ ወይ
ከአንተ ጋር ምንም አይነት relation የሌላቸው የእሷ family የሆኑ የዚህ ሀገር ነዋሪዎች ናቸው። ከእነሱ ነው ይሄን information የወሰድኩት። ይሄን information
ወይ እነሱ ገብተው እንዲናገሩ አርጊያቸው። እነሱ ገብተው እንዲናገሩ አርጊያቸው።
እኔ በእነሱ አፍ መናገር እችላለሁ። ሙሉ እርግጠኛ ሆኜ ካልመጣሁ አንተን
እኔ አሁን ስለ ያለው ነገር ስነግርሽ ከሴትዮዋ ጋር ሁለቴ ነው የተገናኘሁት። ሁለቴ ነው የተገናኘሁት። አሁን ደግሞ አብረሃት መጣሃት የምትያት ሴትም አላቅም። እኔ ያመጣሁትም ሰው የለኝም። ምንም ያመጣሁት ሰው የለኝም።
አሁን አንተ በስልክ ከኔ ጋር ስታወራ አልነበር እንዴ? ያመጣሁት በብሩክ
ፍቅር ዲዛይን በ modeling ለማስታወቂያ ነው ያመጣት። እሱም ደብዳቤ አለኝ፣ ይኸው ልክልሻለሁ ደብዳቤው።
ሴት ፍሪጅ በረር ሄዳ ነው እንዴ ካፍቴሪያ የምትቀጠረው?
የት? እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም ሙኒት።
እኔ እናንተ
እንደዛ የሚባል ነገር ሳታጣሪ እኔን ይኸውልሽ እዚህ አዘቀት ውስጥ ለመክተት እኔ ምንም ነገር ሳታጣሪ እዚህ ነገር ውስጥ ለመክተት አትሞክሪ።
አንተን የሚያስጎዳኝ እኔ እናንተ መሀል ምንም አይነት ነገር የለም። አንተን ለመጉዳት አይደለም። ምንድን ነው የሚጎዳ በዚህ ነገር ውስጥ? እኔ አንተን ሳናግርህ ምንድን ነው ያልከኝ? አዎ ያመጣኋት ልጅ አለች፣ ማሂም ጋር ወስደህ ያስቀመጥካት አንተ ነህ። ምንድን ነው ቪዛ የሚሰራላት ፍቅር
እኔ አይደለሁም፣ እኔ አይደለሁም።
እኔ እንትና ጋ ወስጄ ላስቀጥራት ነበር የተባበርኳት አልክ። እኔ የተባበርኳት ብዙ ሰው ስለማቅ ዱባይ ውስጥ ስራ እንዳስቀጥራት ማናት ስሟ ጋ አቡዳቢ ያለችው አሁን ማናት ካፍቴሪያዋ፣ አስተግፊሩላህ። አልሙሂም አቡዳቢ አንተ እንትን ማስታወቂያ የሰራህላትን ካፍቴሪያ እዛ ምግብ ቤት እዛ ልታስቀጥራት እንደነበር እና ቦታውን full እንደሆነ እንደነገረች ለአንተ ብላ እንደምትቀጥራት ብቻ ከተነጋገራችሁ በኋላ ምን ተነጋገራችሁ? ልጅቷ ምን አለች? Already በቃ ፍሪጅ መረር ካፍቴሪያ ልቀጠር ነው አላለችም? Message አለኝ እኔ። ይሄንን አልተነጋገርንም እኔ እናንተ።
እያንዳንዱን ነገር ሙኒት በማስረጃ አድርጊው። ሲቀጥል ደግሞ ማለት ነው አሁን የምትናገሪው ነገር ልጅቷ already ፍቅር ዲዛይን ጋር መጣች። ከዛ በኋላ ሚኪዬ እባክህ ምናምን ነገር ስትለኝ ነው እኔ ምንም በእውቅና መረዳቸው ሰዎች አሉ። እኔ የማውቀው ነገር አሁንም ቢሆን ይሄ ጉዳይ ማለት ነው መጥተው እራሳቸው በመረጃ ይናገሩ እንጂ ማስረጃ ሳይኖር ያለምንም ማስረጃ ነው እኮ አሁን ሙኒት እኔን እንትን እያልሽኝ ያለሽው። ያለውን ነገር ከኔ እውነታውን እንዴት መጀመሪያ አልጠየቅሽም? ምን አልጠየቅሽም? ወደ ጥያቄ
ነው ማወቅ የምፈልገው። ይሄን ጉዳይ ካወቃችሁባት ሰዓት ጀምሮ አንተም ሀቢባ ምን አደረጋችሁ? ለሀቢባ አሳውቀሃታል ወይ? ሀቢባ የ57 ሚሊዮኑን ጉዳይ እሱ ባወቀ ሰዓት ሲነግርሽ አንቺ ምን አደረግሽ? ምን አልሽ? አስቆምሽ ወይ? ወይም እዚህ ያለችበትን ቦታ እሱ locate አድርጎሽ ተናገርሽ ወይ? ይሄን ጥያቄ ነው እየጠየኩ ያለሁት ለሀቢባ ለአንተም ነው።
በጣም ጥሩ።
እሷንም ጠይቄያታለሁ።
ሚኪ የ57 ሚሊዮን ብሩ ያወቀው የራሱ ቀን ነው አይደል? ከዛን ቀን በፊት ያውቅ ነበር ሚኪ? ከዛን ቀን በፊት ታውቅ ነበር 57 ሚሊዮን? ማሂ ማለት 57 ሚሊዮን የበላችዋ ሴትና ማሂ የውበት ሳሎን አንድ አይነት ሰው መሆናቸውን ታውቅ ነበር ሚኪ?
እኔ ምንም የማውቀው ነገር የለም። እኔ ምንም የማውቀው ነገር የለም። ይኸውልሽ እዛ ጋራ እንትን ሲንጫጫ ማለት ነው ሲንጫጫ ቶሎ ብሎ ደወለችልኝ ሴትዮዋ። ስትደውልልኝ የመሲ ስልክ ስጠኝ አለች። የመሲን ስልክ ሰጠዋት። ከመሲ ብሪጅስቶን ጋር አወሩና ሁሉን ነገር እዛ ተግባቡ። እኔ ጉዳዩን እዚህ የመጣሁት ለምንም ለ57 ምንም የማውቀው ታሪክ የለም። ስለዛም detail የማውቀው ታሪክ የለኝ። የመጣሁት ጉዳይ
መቼ ነው ያወቅኸው? እኔ አንተ እንደምታውቅ የማውቀው የዕለት ዕለት አይደለ? ከዛ ታውቅ ነበር ማሂ የውበት ሳሎን ማለት 57 ሚሊዮን ብር የበላችዋ ሴትዮዋ መሆኗን አንተ ታውቅ ነበር?
እኔ ስለ 57 ሚሊዮኑ አላውቅም። የመሲ ብሪጅስቶንን ስልክ ስጠኝ አለችኝ፣ ሰጠዋት። በቃ ምንም የማውቀው ነገር የለም።
መቼ?
በመጣው በ10 ቀን ምናምን፣ በመጣው በ10 ቀን I think እዚህ 20 ቀን ምናምን ነው፣ በቅርብ ማለት ነው። አሁን ለመስከረም 17
በመጣህ በ10 ቀን ነው። ማሂና ማሂ የውበት ሳሎንና ማህሌት የምትባለዋ ኢትዮጵያ 57 ሚሊዮን ብር የበላችው ሴትና ማሂ ዱባይ ያለችው አንድ ሰው መሆናቸውን ታውቅ ነበር?
አላቅም።
ሙኒት
ምንም የማውቀው ነገር የለም። እኔ ይኸውልሽ
የመሲ ብሪጅስቶን የእሷን እቺ ሴት ይሄ ባህሪዋ አለመሆኑን መንግስት እንዲህ እንዲህ እንደያዘባት የነገራት ሚኪ ነው። ሚኪ ነው ያገናኛቸው መሲንና ማሂ።
ስለዚህ ያወቅኸው መቼ ነው ያወቅኸው ማለት ነው? አንድ አይነት ሰው መሆናቸውን መቼ ነው ያወቅኸው?
እኔ አንድ አይነት ሰው መሆናቸውን አላውቅም። ይሄ እንደዚህ አይነት ወንጀል እንዳለባትም አላውቅም። መሲን አገናኝ አለችኝ፣ መሲን አገናኘዋት። ምን አይነት ወንጀል ውስጥ እየከታችሁኝ ነው እኔን?
ማንም ወንጀል ውስጥ እየከተተ አይደለም። ወንጀል ውስጥ አልተከተም። አንተ የመጣህበትን reason ታውቅ። እኔ እናገራለሁ። ይኸውልህ ልጆቹ በህግ ቦታ በተጠራንበት ሰዓት ቀርበን እንናገራለን ብለዋል። እነሱ ጋር ያላቸውንም document ኦች እና መረጃዎች በሙሉ ይሰጣሉ። አንተ እኔ የራሴን እነግርሃለሁ። ከዚህ ውስጥ የተሳሳተውን አንተ ተሳስቷል በል፣ እነሱ በቦታው ሄደው ይመሰክራሉ። ይሄንን አንተ ከኢትዮጵያ ስትመጣ ስትጀምር process ህን እንድታስጨርስ እንጂ የመጣኸው ምንም አይነት እንዲህ አይነት ነገሮችን ለማስተካከል
Process ነው። መረጃ አለሽ እንዴ? አረ ሙኒት ምን ነካሽ? መረጃ አለሽ?
ምንም አልነካኝም።
መረጃ አለሽ? መረጃ ሳይኖርሽ ነው የምታወሪው?
መረጃ አለኝ።
ይሄ መረጃ ሳይኖርሽ ነው እንዴ የምታወሪው?
ሚኪ ልንገርህ፣ እኔም አንተም እዚህ ነን ያለ ነው። በህግ እንደምትጠይቀኝ ለምናገረው ንግግር አውቃለሁ። ለዛ ነው እንዲህ ብዬ የምናገረው። ያላረጋገጥኩትን evidence ያልያዝኩበትን ነገር በፍጹም እዚህ ጋር መጥቼ አላናግርህም። እኔ አንተ መሲን ወንጀለኛ አርግሃታል። እሷ ብትቀበለውም ባትቀበለው መሲ ሄዳ አንተ ባልካት ሰበብ ከእሷ ጋር ተነጋግራ የእሷን ነገር መብረቁ ጋር cover ስታስደርግ አምና ነው። የኢትዮጵያ መንግስት እቺ ሴትዮ ማሂ September 9 Ethiopian embassy ነበረች። ምን ለማድረግ? እቃዋን ስታስገባ የነበራት የእቃዋን ቀረጥ ለማስቀነስ። Even ኢትዮጵያ ላይ wanted የሆነች ሴት ይሄንን ስታደርግ በኤምባሲ ውስጥ አንተ ወይም እኛ በእርግጥ አናቃትም፣ እንዳለች ነው የሰማነው። እንዳለችም እንደሰማን ወዲያውኑኑ ነው በቃ እሷ ንጹህ ሰው ናት፣ እሷ ንጹህ ሰው ናት፣ እንዲህ ነው እንዲህ ነው። በ17 ገብታ ገንዘብ ትመልሳለች፣ መንግስት የሚሰጣትን እንትን ትመልሳለች የተባለው። እኛ ለመንግስት አሳውቀን ቢሆን ኖሮ እቺ ሴት ከዚህ ሀገር አትወጣም። ሸክ ከነበረህ ደግሞ at least ሀቢባ ጓደኛ ናት ከማንም በላይ፣ መሲ ጓደኛ ናት ከማንም በላይ የሚቀርቡ ጓደኞች ናቸው። ለምን አላሳወቅካቸውም? እኔ እንዲህ አይነት ነገር ሳልሸወድ አልቀርም ብለህ ለምን አላሳወቅም? እሷ ከወጣች በኋላ፣ እሷ እሑድ ዕለት ወጥታ አንተ ሮብ ዕለት ማክሰኞ ዕለት ይሄን ነገር የጀመርክበት ሰበብ ምንድን ነው? የተቀበልከውስ ገንዘብ ምንድን ነው? ኮሚሽን ነው ወይስ የማስታወቂያውን ነው?
የማስታወቂያ አንድ ይኸውልሽ ወንድሜ ያለ ናቲ 500,000 ብር የተበላ፣ ይሄ ሁሉ ጉድ እያወኩኝ ወንድሜን አስበላለሁ። ሙኒት እንዴ አንቺ ምን ውስጥ የከተትሽን? ልጅ አለሽ አይደለ? ልጅ እያለሽ እንዴት ሰው ላይ እንደዚህ ታደርጊያለሽ? ሙኒት አንቺ እኮ የልጅ እናት ነሽ። እኔን ወንጀል ውስጥ እየከተትሽኝ ነው።
ጥያቄ ሲጠየቅ ወደ ግራና ቀኝ
አይደለም፣ no፣ ያ ሳይሆን ወንድሜ እያወኩኝ
እኔ ትክክለኛውን የደረስኩበትን እየጠየኩ ያለው ለምን እኔ ጠይቀሃል?
ወንድሜ
ከዚህ በፊት ስንት ቦታ
ሁሉም ሰው እንደተታለለ እኔም ተታልያለሁ። ሴትየዋ ያታለለችበትን መንገድ እንግዲህ በጠቅላላ አይታችኋል። አሁን
መታለልህን የምታውቀው just እሷ ከሀገር ስትወጣ ብቻ ነው።
ለምንድን ነው እንዴ? እኔ እኮ ጉዳዩ ማለት ነው ጉዳዩ እዚህ ድረስ መጥቼ እንትን ያልኩት ትንሽዬ ስላልተመቸኝ comfort ስላልሰጠኝ ነው እዚህ የመጣሁት። የመጣሁበትም ጉዳይ ደግሞ በእነሱ ነው እንጂ ካናዳ ምናምን የምትይው አሁን ዝም ብሎ information እንትን ብለሽ ሰብስበሽ
ምንም ዝም ብሎ information አይደለም። አንተ ከመሲ በላይ የሚቀርብህ ወይም ከሀቢባ በላይ የሚቀርቡ ማንም ሰው የለም። ኢመራት ከገባህ በኋላ ይሄንን at least ለእነሱ ለምን አልነገርካቸውም? ሌላ process ለመጨረስ እየጠበቅክ ካልሆነ እንዴ ታውቃለህ፣ መሲ እንዴት አድርጋ እንደዚህ አይነት ነገር የሚሰሩ ሰዎችን እንዴት አድርጋ አብጠልጥላ እንደምታወጣ ታውቃለህ።
እንዴ
At least የ57 ሚሊዮኑ ስትሰማ መሲ እኔ አጠገብህ ናት፣ አብራችሁ ትገናኙ ነበር ከመሲ ጋር፣ ከሀቢባም ጋር ታወሩ ነበር አይደለ? ያልተገናኛችሁበት ጊዜ አለ። ለምን ከነሱ ጋር
ከማንም አልተገናኘውም፣ ከማንም ጋር አልተገናኘውም። ሲቀጥል ደግሞ ከሀቢባም ጋራ ሁሉም ነገር እናወራለን ማለት አይደለም። አንድ ነገር ልንገርሽ ሙኒት፣ ይሄ ጉዳይ ወደ እኔ እያመጣሽው ነው። ወደ እኔ የማይመጣ ነገር ነው። ሴትየዋ በማታለል ስንት ታሪክ ያላት፣ እኔ እዚህ ጉዳይ ላይ እንዴት ነው እንዴ? አንቺ አሁን እሺ ወደ ካናዳ process ሊያደርግ ነው ብለሻል። መረጃ አለሽ? እሺ መረጃሽን አቅርቢ። በቃ መረጃሽን አቅርቢ እስኪ። እሺ ሙኒት
መረጃ አይደለንም እኛ ያለ ነው ወይም police station አይደለንም ያለ ነው።
መረጃሽን
አንተንም ጠይቄሃለሁ፣ አንተንም ሀቢባንም የምጠይቀው ለምን ሰው አላተረፋችሁም ነው።
እሺ ይቅርታ አንዴ ሙኒት፣ እኔም ለአንቺ አንድ ጥያቄ አለኝ። ሚኪ ለእኔ የነገረኝ 5 ሳንቲም እንዳልተከፈለው ማስታወቂያውን ሲሰራ በትውውቅ በጓደኝነት እንደሰራላት ነው የነገረኝ። እና አንቺ እሱ ብር ለመከፈሉ ማስረጃ አለሽ? ያለ ማስረጃ ሰው
ማስረጃ አለሽ? አሁንም እሱ እኮ ነገርሽ የማስታወቂያ ነው የተቀበልኩት አለሽ።
ሚኪ ምንም እንዳልተከፈለ ካደለ ነው የነገርከኝ።
ምንም አልከፈለችኝም ነበረ። ወደዚህ የአመት በዓል ቀን ግን 1300 ብር በወንድሜ አማካኝነት ሰጥታኛለች ብዬ ለአንቺ አልነገርኩሽም፣ ግን እንደዛ ሰጥታኛለች በ cash ማለት ነው።
እሺ በመጣክ በ10 ቀን መሲ ብርጅስቶን እንዳስተዋወቅካት even ማሂን በአካል እንዳገኘካት አልነገርከኝም ለኔ። እኔ አንተ ማሂን በአካል ዱባይ ከመጣክ እንዳላገኘካት ዛሬ ነገ እያለች እንዳሸችክ ነበር የነገርከኝ።
እኮ ዛሬ ነገ ዛሬ ነገ ዛሬ ነገ ዛሬ ነገ ዛሬ ነገ እያለች እዛ accommodation ኑንም ምኑንም ማሳያሃለው ምናምን ነው የምትለኝ የነበረው። ዛሬ ነገ ዛሬ ነገ እያለች በመገናኘት ታሪክ ግን ሁለቴ እንትን አግኝቻታለሁ። ሁለቴ አግኝቻታለሁ በአካል። ግን እቺ ማሂ የምትባለው ሴትዮ እቺ እንደሆነች ይሄ ሁሉ ማጭበርበር ይሄ ሁሉ እንትን እያለች እኔ ወንድሜን እዚህ ውስጥ አልከተውም። እኔም እዚህ ገደል ውስጥ አልገባም። ምን አጥቼ ነው እዚህ አይነት ነገር ውስጥ የምገባው?
ሚኪ የ57 ሚሊዮን ብር የበላች እሷ እንደሆነች ታውቅ ነበር?
አረ እኔ ምንም የማውቀው ነገር የለም። መሲን አገናኘኝ አለች። መሲን አገናኘዋት፣ ከእሷ ጋር ጨረሱ
እያለች የነበረው። ስለዚህ ቆይ አንዴ አንዴ፣ መሲ ብርጅስቶንን በመጣው ዱባይ በመጣው በ10 ቀኔ መሲ ብርጅስቶንን አስተዋወቅኳት ብለካል አሁን አይደል?
ያስተዋወቃቸው ለምንድን ነው? ለምን ጉዳይ?
እዚህ ጋር
ሴትየዋ መሲን ፈልጋታለሁ ስትል መሲን አስተዋውኳት። In sense በስልክ ስልኳን ሰጠኋት። የመሲን ስልክ ፍጠን ምናምን አለችኝና የመሲን ስልክ ደውላ ሰጠኋት የመሲን ስልክ። ከዛ በኋላ
ለምን ጉዳይ ፈልገሻት አላልካትም?
ምንም እኔ የጠየኳት ነገር የለም። እኔ purpose ኤ ያ ነው፣ የልጆቹ ነው፣ በልጆቹ case ብቻ ነው እንትን ምላ። ከዛ ከመሲ ጋር ጨረሱ። እዛ ጋራ ፕሮግራም ምናምን ምናምን ተባለ። ከዛ ጨረሱ በዛ ማለት ነው።
አንድ ነገር ልናገር አቡ።
Yes.
እንትን ሚኪ፣ አሁን መሲ ብርጅስቶን በነገራችን ላይ ስልኳም የማህሌትን የተፈለገበት ጉዳይ መብረቁ ጋር ይሄ ጉዳይ ተነስቶ ሲቀጣጠል መሲ ብርጅስቶን ገባችና ኃላፊነት ለእሷ ተሰጣት። የ57 ሚሊዮኑን ብር ጉዳይ ሄዳ እንድትጠይቅላቸው ማለት ነው። መቼም ሁሉም ቦታ እየጣድናት ደረቷን ነፍታ የምትሄደው መሲ ብርጅስቶን ነች። ሄደችና እንድትጠይቃት አድራሻዋን ማግኘት መቻል ነበረባት። አድራሻዋን ለማግኘት ደግሞ ሚኪ ጋር ደወለችለት ማለት ነው። ሚኪ ደግሞ ስልክ ሰጣት።
እህቴ መታ አውርታኝ ውሃ አምጪልኝ እያልኳት አልሰማውም። መሲ ብርጅስቶን ለምን ነበረ ማሂን የምታገኛት ያልከው?
መሲ ብርጅስቶን already መብረቁ ለ3 ወር ይህንን ጉዳይ አንስቶት ነበረ። 57 ሚሊዮን ብር በላች የሚለውን ጉዳይ ማለት ነው። ከዛን መሲ ብርጅስቶን ትገባና መብረቁ ጋር ምንድነው የተፈጠረው ሲባል ይህን አይነት case እንደሆነ ተነግሯት እዚህ ከሆነችማ አግዛቸዋለሁ በሚለው ነገር አድራሻ ማግኘት ነበረባት። ለዛ ደግሞ ስልክ የሰጣት ሚኪ ነው ያስተዋወቃቸው። Already ማህሌትንና መሲ
ማሂ አይደለችማ፣ ማሂ አይደለችማ የመሲን ቁጥር የጠየቀችው፣ መሲ ናት የማሂን ቁጥር ከሚኪ የጠየቀችው። እሺ፣ መሲ የማሂን ቁጥር
ለምን እንደጠየቀች ይኸውልሽ፣ አንድ ነገር አለ። የሆነ ስልክ ስጠይቅሽ እኔ ለምሳሌ የሀቢባን ስልክ እፈልጋለሁ ይለኛል የሆነ ሰው አይደል? መጀመሪያ ለምን ፈለግካት ነው፣ privacy መጠበቅ አለብኝ። በዚህ በዚህ ጉዳይ ማለት አለብሽ። Otherwise ለስራ ጉዳይ ሊሎ okay፣ ፈቃደኛ መሆኗን check አድርጌ ነው የምጠይቀው። እኔ በሆነ አሁን የሀቢባን ስልክ ስጠኝ ስሉኝ ነው መጀመሪያ ፈቃደኛ መሆኗን ጠይቄ ነው የምሰጠው እንጂ ምን እንደሆነ ሳላቅ አልሰጥም። መሲ ብርጅስቶን ለምንድን ነው የምትፈልጊያት ሲባል መሲ ብርጅስቶን በተፈጥሯ ምንም ነገር መደበቅ የምትችል ልጅ አይደለችም። ሌባ ነች እይዛታለሁ ብላ ነው ቀጥታ ልትጠይቀው የምትችለው ከምናቃት የመሲ ባህሪ ማለት ነው። ተግባባን። ፊት ለፊት ለማድረግ አንገቷን ይዤ እቀበላታለሁ ብላ እንደምትጠይቀው እርግጠኛ ሆኜ መናገር እፈልጋለሁ። አሁን ላይ ያለው ነገር ምንድን ነው? ይህንን ስልክ የማህሌት ስልክ የተገኘው already ከሚኪ ነው። መሲ ብርጅስቶን ደግሞ የምትፈልጋት 57 ሚሊዮን ብር ስለበላች አንገቷን ይዛ ለማስቀበል በሚታሰበው ሂደት ውስጥ ለመስከረም 17 ትመልሳለሁ የሚለው ጉዳይም የመጣው በዛ gap ውስጥ ነው፣ በዛ ትውውቅ ውስጥ ነው። ገባሽ አይደለ? Already መስከረም 17 57 ሚሊዮን ብሩን መልሳለሁ ብላ ቃል የገባችው እነ መሲ ሄደው በአካል ሄዳ አናግራት already ያ ጉዳይ ከተፈጸመ በኋላ ነው፣ ካወሩ በኋላ ነው። So ያስተዋወቃት ሚኪ ነው።
ስንት ነው መሲ ብርጅስቶን እና ማሂ በአካል የተገናኙት?
እሱን መሲ ፈቃደኛ ከሆነች share አድርግላታለሁ፣ መታ ትነግረናለች። ነገር ግን እንደዚህ አይደለም። መጀመሪያ ሚኪ ደውሎ እቺ ሴትን አውቃታለሁ፣ እኔ ጋ ናት፣ ጉዳዩ እንደዚህ እንደዚህ ነው ብሎ ከነገራት በኋላ ነው ከማሂ ጋር ያገናኛት እንጂ መሲ ብሪጅስቶን ከኔ ጋር አብራ ነው መብረቁ ቤት የገባ ነው። እኔ ለሌላ case ገብቼ በዛው ይሄ ጉዳይ ሲነሳ መብረቁ ታግዙን አላችሁ ሙና ሲል መሲም ገብታ አዎ እናግዛችኋለን፣ እንዲናረጋለን እንዲናረጋለን አለች። ያው መሲ እኔ ያለው ከየት እዚህ ሀገር ካለች ያው ተስፍሽ እንዳለው ከየትም ማውጣት አለው ብላ ሙከራ ለማድረግ ስትል የዕለት ሁለት ተደወለላት። ግን አሁን ለዚህ ጉዳይ ያስተባበለው ማን ነው? ሚኪ ነው። በእኔ ግምት ውስጥ፣ በእኔ ጭንቅላት ውስጥ ለመሲ እንዲያድጎ እንደነገረ ለአንቺ የነገረም
አስተዋውቀኝ ሳይሆን እኮ ስልክ ነው የሰጠሁት እኮ ሙኒት፣ ስልክ ነው የሰጠሁት። ስልክ ሰጠሁኝ፣ ደወለችላት፣ አወሩ፣ ጨረሱ።
ለመሲ ደውለህ ነው የነገርካት ወይስ ለሴትየዋ ነው ስልክ የሰጠኸው? መሲ ላይ ነገሩን አትጫኑ። አንተ ነህ ለመሲ ደውለህ የነገርካት፣ በቦታ አገናኘሃት።
እኔ አልነገርኳትም። አንቺ ያለ መረጃ ለምንድን ነው የምታወሪው?
በመረጃ ነው የማወራው።
እሱን
የት አለ? ምንም እኮ እስካሁን ስላወራሽው ነገር መረጃ ያወጣሽው የለም።
እኔ ሚኪ እንደሚያውቅ እርግጠኛ መሆን እፈልጋለሁ። ስለ 57 ሚሊዮኑ ሚኪ ያቅ ነበር ወይ የሚለውን ነገር ማስረጃ ካለሽ ሙኒት please ብታቀርቢልን እርግጠኛ መሆን እፈልጋለሁ። ለምን ሚኪ እስከ መጨረሻው ሰዓት ድረስ ለ57 ሚሊዮኑ እንደማያውቅ ነው የነገረኝ።
አንድ ሰው መሆኗን አናውቅም ነበረ። እኔ ቤት ዮናስ የዛሬ 3 ወር ገብቶ ነግሮኝ እኔ ቅልቦችን አገናኝቸው ዞር ነው ያልኩት። ዞር ብዬም አላየዋቸውም። ቴሌግራም ላይ ገብቼ አንዴ እሺ ቴሌግራሙ ላይ ስለቀላቀላችሁ አመሰግናለሁ፣ ቅልቦችን እንዲገባ አደርግላችኋለሁ ብዬ አንድ voice አስቀምጬ ዞር አልኩኝ። ከዛ በኋላ group ውስጥ ገብቼ አላየውም። ያቺ ሴትና ይቺ ሴት አንድ አይነት መሆናቸውን እስከ መጨረሻው አላውቅም ነበር። ሚኪም እንደማያውቅ ነበር ማውቀው። እሱ አሁን አንቺ ሚኪ ያውቃል እያልሽ ነው። ስለዚህ እንደሚያውቅ ማስረጃችን ምንድን ነው? መቼ እንዳወቀ ሚኪ መቼ ነው ያወቅከው? 57 ሚሊዮን የዘረፈችው ማሂና ዱባይ የውበት ሳሎን ያላት ማሂ አንድ ግለሰብ መሆናቸው ምን ቀን ነው ያወቅከው?
Share እያደረኩላት ነው።
ወለችልኝ የመሲ ስልክ አለችኝ። የመሲ ሰጧት። መሲ ከመሲ ጋር ጨረሱ። እኔ ለመጀመሪያ ጊዜ ያወቅኩት ስለ 57 ሚሊዮኑ ነገርኩሽ ከመሲ ጋር ከተገናኙ በኋላ ነው። በቃ ከመሲ ጋር
ቀን ስንት?
እኔ ቀኑን አላውቀውም። በመጣው በ10ኛ ቀን ምናምን ፕሮግራም ሰጠች። እንደዚህ አይነት ሰው እንዳልሆነች ምናምን ምናምን ሁሉ አወሩ፣ ጨረሱ። ያን ነው ማውቀው እኔ።
እሺ ሚኪ በመጣክ በ10 ቀን ከሆነ አሁን አንተ ከመጣክ አንድ ወርክ ነው። 20 ቀን ሙሉ ለምን አልነገርከኝም? ለኔ ማሂ የውበት ሳሎን
እኔ እንጃ በትክክል ቀኑን አላውቀውም። እኔ በትክክል ቀኑን አላውቀውም። በትክክል ለመናገር እኔ ቀኑን አላውቀውም። በትክክል ለመናገር ማለት ነው። አሁን ግን ቀኑን መሲ ልትናገር ትችላለች። Share አድርጉላትና ትምጣና ትናገራለች ራሷ።
እሺ ታዲያ እንደዛ ከሆነ ለምን አላስያዛችኋትም? ከሀገር ሳትወጣ already 57 ሚሊዮን የዘረፈች
እኔ የመጣሁት ትኩረቴ አሁን ትኩረቴ የመጣሁት እኔ ስለ 57 የማውቀው ነገር የለም። ስለ ታክሲዎቹ ነው የማውቀው። Accommodation ኑን እና ሁሉን ነገር አሳይኝ ያለውን ነገር እንደዚህ ለማለት ዛሬ ነገ ዛሬ ነገ ዛሬ ነገ ስትለኝ ከርማ ለአመት በዓል ናቲን የኔን ወንድም 500,000 ብር የተበደረችውን ጠራችው። ከዛ በኋላ እኔም እዛ ነኝ ያለሁት ሲል ሄድኩኝ ቀጥታ ቤቷንም አድራሻውንም ለማወቅ እዛ ሄድኩኝ። አየዋት። እዚህ የቤቷ ሰራተኞች ምናምን ነበሩ፣ ቤተሰቧ ልጆቿ ነበሩ። እዛ ሄድኩኝ አገኘዋት። ከዛ በኋላ እኔ ቀድሜ ነው ከሰራተኞቹም ከናቲም ቀድሜ ነው የሄድኩት። እኔ ሌላ ቦታ የሚሄድበት ነበረ። ያለውን ነገር በዚህ በ3 ቀን እንጨርሳለን አለች። ጉዳዩ በ3 ቀን ውስጥ ብደውልላት ብደውልላት አያልቅም። አንዴ በሰሲ አሁኑኑ በፍጥነት ይሄ ጉዳይ ጨርሺ፣ አፍጥኚው፣ ቶሎ በይ፣ ልጁን አደጋ ውስጥ እንዳትከቺው ስትላት የውሃ ሽታውን አቀረች። እኔ ወጥቼ እንደዚህ አይነት ነገር ሆነ ማለት ነው። ወደ ሚዲያ መጣ ጉዳዩ። ራሴ ወደ ጉዳዩ
መሲ ቁጥሩን የሰጠህበትን ቀን ዋትሳፕ ላይ አይተህ ንገረኝ። መቼ እንዳወቅክ ማወቅ እፈልጋለሁ። እቺ ሴት already የ57 ሚሊዮን ብር ሌባ መሆኗን አንድ አይነት ሰው አንድ ግለሰብ መሆናቸውን ካወቅክ በኋላ ወዲያው ልታስይዟት ነበር ልትሞክሩ የሚገባው። ምክንያቱም already 57 ሚሊዮን ብር ከዘረፈች ይሄኛውን እንዴት ታሳካዋለች ብለን እናምናለን። ይሄኛውን የ70 ሹፌሮቹን እንዴት ታሳካዋለች? Already 57 ሚሊዮን የዘረፈች ሌባ እንዴት እነዚህን 70 ሹፌሮችስ በታማኝነት ታመጣቸዋለች ብለን እናስባለን። ልክ ያንን 57 ሚሊዮን ስትሰማ ማቆም ነው አይደል ያለብህ? እኔ እኮ እስከ ቀኑ ድረስ እስከ ዕለት ሁለት እኔ እናንተ እኔ live ላይ እስከተገናኘን ሰዓት ድረስ ማሂ የውበት ሳሎን ማለት እንትና ይቺ 57 ሚሊዮን ያጭበረበረችዋ ፓስተሯ አንድ ግለሰብ መሆናቸውን አላውቅም ነበር።
እኔ ስለማጭበርበሩ አጭበርባሪ ስለመሆኑ አይደለም የማውቀው። እኔ የማውቀው አንድ ነገር ምንድን ነው፣ እሷ የታክሲ company እንዳላትና የማሂ የውበት ሳሎን እንዳላት ነው እንጂ አጭበርባሪ እንደመሆኗን ያወቅኩት እኔ አሁን ከ3 ቀን ከሁለት በቃ ሚዲያ ላይ እንትን ከተባለ በኋላ ከዛ በኋላ ስልኳን ጥፍትፍት አድርጋ ስትጠፋ ነው አጭበርባሪ መሆኗን እኔ አላውቅም። እኔ ጠንቋይ ቀልባለሁ እንዴ? እኔ አላውቅም።
ስለዚህ ሙኒት ማስረጃ አቅርቢልና እሱ ቀድሞ ለማወቁ መሲ ብርስቶ መስራት ለማወቁ
መሲ okay፣ መሲ mute ሽን ክፈቺ። መሲ።
ወይ ሰላም፣ እንዴት ናችሁ?
እንዴት ነሽ? መሲ አንድ ጥያቄ አለኝ። እኔ ከዚህ በፊት እኔና አንቺ አውርተናል። ሚኪ አይደለ እንዴ ለአንቺ ደውሎ እቺ ሴት እንዲህ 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 ናት ብሎ የነገረሽ?
እሺ፣ አንዴ ከመጀመሪያው ላብራራ፣ ሁሉም ነገር ግልጽ እንዲሆን ለሁሉም ማለት ነው። በነገር መብረቁን ብታስገቢው ደስ ይለኛል።
ከእኔ ከመብረቁን አስገባዋለሁ። አንድ ጥያቄ ለአንቺ ግን ያለኝ ይሄ ነው። የመጀመሪያ ማወቅና እዚህ ጋር
አዎ፣ እሺ፣ አዎ፣ እኔ ልመልስ። እሺ፣ በማሂ ጉዳይ ለሁኝ። መብረቁ እንቅልፍ አጥቷል። ፌስቡክ ላይ በጣም ብዙ ቦታ ነው፣ ከ3 ወር በላይ ማለት ነው። እንዲሁም በስራ ምክንያት ምናምን እንትን ያልኩኝ ማለት ነው። እኔ ሀቡም እንደምታውቅ አላቅም፣ ሚኪም እንደሚያውቋት አላቅም፣ ሀቅ ስለሆነ ማለት ነው። ከዛ እንዳጋጣሚ ፎቶ ከጀርባ አድርጎ መብረቁ ገባና እያወራን እያለ ሚኪ ደወለልኝ ማለት ነው። ሀቅ የአላህ አትደውሉብኝ። ሚኪ ደወለልኝ ማለት ነው። ሚኪ ደወለልኝና መስዬ አሁን መብረቁ ያደረጋት ፎቶ ማሂ ትባላለች እና ባለ ሀብት እኮ ናት፣ በጣም ጥሩ ሰው ናት ምናምን አለኝ። ከዛ አይሆንም እሺ እሺ ቆይ አይደለም ወሬ ሆኗል። መብረቁ አንዴ አንተ ይላት ያኛው
ከአንድ ወር በፊት okay፣ ጥሩ በቃ ከአንድ ወር በፊት ጽፌያለሁ። እሺ።
አዎ፣ ከዛ እንደዛ ወራንና ምን አለችኝ ደውላ፣ መስዬ ሰላም እግዚአብሔር ከአንቺ ጋር ይሁን አለችኝ። በመጽሐፍ ቅዱስ ጥቅስ ነበር ስታወራኝ የነበረው። ደህና ነኝ አልኳትኝ። ሄድኩኝ ያለችበት ቦታ ድረስ ማለት ነው። ከዛ እንደ አጋጣሚ ሆኖ ከአማራ ክልልና ከትግራይ ክልል እንዲሁም ደግሞ ከኦሮሚያ ክልል ከጅማ አካባቢ የሚያደርጉ አልሰማም።
ሁሉንም ነገር
አዎ፣ ከትግራይ ክልልና ከአማራ ክልል tour የሚያደርጉ እንትን ማለት ዓለም ላይ የሚዞሩ ማለት ነው፣ የሚጎበኙ ምናምን እነሱን አደራጅቼ ጨርሼ ነበረ። ከዛ በኋላ ግን ጠቅላይ ሚኒስትር አብይ አህመድ ይሄንን ነገር አገዱብኝ አለች እና አሁን ፓርላማ ላይ ቀጣይ ወር ንግግር ይደረጋል። ከዛ በኋላ እንደ ጌታ ፍቃድ መስከረም 17 ብሩን መልሳለሁኝ ልጆቼን ይንሳኝ አለች። ከዛ እኔና መብረቁ group ላይ ያስገባናት። እስከዛ ቪዲዮዎቼን private አርጉልኝ የልጅ እናት ነኝ ምናምን ስትል ከዛ በቃ መብረቁም መስከረም 17 እስኪደርስ ድረስ እንትን ቪዲዮዎቿን private አደረግንላት። ለልጆቹም ስለ 57 ሚሊዮኑ ነው። ሀቡ ቪዲዮ ትስራ፣ ሚኪ ቪዲዮ ይስራ፣ እማውቀው ነገር አልነበረም። ሚኪ ደውሎ
መሲ አንድ ሰው መሆኗን እኔ ማሂ በአካል አይቻት አላውቅም፣ በፎቶ አይቻት አላውቅም። በፀጉር ቤቷ ስምና የፀጉር ቤቷ ሎጎ ነው የማውቀው። በቪዲዮ ወጣ።
አዎ፣ ከዛ በኋላ እኔ ያወራኋትኝ ስለ 57 ሚሊዮን ኢትዮጵያ ውስጥ ከትግራይ ክልል፣ ከአማራ ክልልና ከኦሮሚያ ክልል tour ያደርጋሉ ተብለው እንትን ባሉት ነው። ከዛ ሚኪ በጣም ያላት ናት ምናምን አለኝ። ይሄንን ተነጋገርን። ከዛ በኋላ እየጠበኳትኝ ነበረ። ይሄን ሁሉ ቀን መስከረም 17 ነበር የምጠብቀው። ከዛ በኋላ መጨረሻ ቀን ሚኪን ስልክ አላነሳ አለችው መሰለኝ። ሚኪ እኔ ጋር ደወለልኝና መሲ ማሂ ደወለችልሽ ወይ ሲለኝ አይ አልደወለችልኝም አልኩትኝ። ከዛ እኔ ደወልኩላትኝ፣ መስዬ የጌታ ሰላም ካንቺ ጋር ይሁን፣ እደውል አንዴ መልሼ እደውልልሻለሁ ብላ ዘጋችሁ ጆሮዬ ላይ ማለት ነው። ከዛ መስከረም 17 እኔ ብሩን እንደምትሰጥ ነው የማውቀው። በማግስቱ ጠፋች የሚል መርዶ social media ላይ ሰማው እንደ ማንኛውም ሰው ማለት ነው። ይሄ እዚህ ድረስ ነው እኔ የማውቀው። ስለዚህ ሌባ ግን እኔ መብረቁን በደንብ አድርገን
እኔ ኔትወርክ ከኔ ተቆራረጠ አልሰማሁም።
Already በደንብ ይሰማል፣ ያንቺም ይሰማል።
የኔ የኔ አልተሰማችሁም?
ምናልባት
እኔ ያልሰማሁትን ነገር የምጠይቅሽ
እሺ ማሚ ጠይቂኝ።
ያልሰማሁትን ነገር የምጠይቅሽ አንቺን መጀመሪያ የደወለልሽ ስለ እሷ ሊነግርሽ ሚኪ አይደለም ወይ? ምንም አይነት case የላትም ሴትዮዋ፣ እንዲህ አይነት ሰው ናት፣ እንዲህ እንዲህ ነው የተፈጠረው ብሎ የነገረሽ እሱ አይደለ እንዴ?
አዎ
ይሄንን የተነጋገርንበት እኔና አንቺ አለ።
ማሚ አልሰማሽም?
እየተቆራረጠ አልተሰማኝም።
አዎ ብያለሁ ማሚ። እሱ ነው መብረቁ guest ላይ ነበርኩኝ። ለሚኪ ደውላለት እንደዚህ በላት መሲም ብለዋለች። ከዛ ሚኪ ደግሞ ለእኔ ደወለልኝና አረ መሲች እንዴ ዱባይ መሆኑ መኖሩን ራሱ ያወቅኩትኝ የዛን ቀን ስለዚህ ሴትዮ ሲደውልልኝ ነው። ሚኪ even ዱባይ መምጣቱን ራሱን ያላቅም ነበረ።
ሚኪ ቅድም ማሂናት ደውላ የመሲን ቁጥር ስጭኝ ያለችኝ አላልክም? አሁን ግን መሲናት አንተ ደውለህ ማሂ ጥሩ ሰው መሆኗን ባለሀብት መሆኗን እንደዚህ አይነት ነገር እንደማታደርግ የነገርካት።
እኔ ይኸውልሽ የማውቀው company እንዳላት፣ ከዚህ በፊት ማስታወቂያ አንቺም እንደሰራሽላት ሁሉም እንደሰራላት company አላት።
እኔ ያስተዋወቅኩት ፀጉር ቤት ነው፣ የደላላ አይደለም ያስተዋወቅኩት።
አስጨርሽ እኮ አስጨርሽኝ። እሺ አስጨርሽ። Company እንዳላት ነው ማውቀው። ሀብታም እንደሆነች ነው ማውቀው። እኔ ሀብታም እንደሆነች ነው ማውቀው። የመሲን ስልክ ስጠኝ አለኝ፣ ሰጠዋት። ከዛ በኋላ ከመሲ ጋር አወሩ። ከዛ በኋላ እዛ ጨራረሱ። እኔ focus ኤ ሁሉ ነገር የነበረው ስለ 57 ሚሊዮኑ ስለምኑ ስለምኑ ጉዳን ጉዱ አላቅም። እኔ የማውቀው ነገር ቢኖር ስለ ታክሲ፣ ስለሰራሁት ማስታወቂያ፣ ስለወሰድኩት ኃላፊነት ነው። እዛ ነው የሚጨርሱትን ከማንም መብረቁ አልሽ ምን አልሽ ሁሉ የጨራረሱት እዛ ነው እንጂ እኔ የማውቀው ነገር የለኝም።
ይቅርታ፣ ቀላል ጥያቄ እኔ ለሚኪ። መብረቁ ቤት ፎቶዋ ተለጥፎ ሲወራ አይተህ ለመሲ ብርጅስቶን ደወልክላት፣ ባለሀብት ነች ካልካት፣ at least ይሄ ቀን ደግሞ
አልደወልኩላትም፣ አልደወልኩላትም፣ አልደወልኩላትም። እኔ ይኸውልህ አልደወልኩላትም። ማይናት ስልኳን አልደወልኩላትም። ማይናት ስልኳን ይኸውልህ ስልኳን የመሲን ብሪስቶን ስልክ ስጠኝ አለች፣ ሰጠዋት።
ያው ጠቅላላ ለሁሉም ግልጽ የሆነ ጥያቄ ስለሆነ ነው። ቀላል ነው ጥያቄው። መብረቁ ለጥፎ እንትን ያላት almost ከ20 ቀን በፊት እንደሆነ ይታወቃል። እዚህ ጋር ሁላችሁም እንድትይዙልኝ የምፈልገው መብረቁ ቤት ለጥፎ ፎቶዋን እንትን ሲያደርግ process ኡ ከተደረገ ለበዓል እሷ ጋር ካሳለፍክ እች ልጅ ከሄደችው አንድ ሳምንት ነው፣ ባለፈው ሳምንት ነው ወጣች የተባለው ከ9 ቀን በፊት ማለት ነው። ይሄ ነገር እሱ መብረቁ ለጥፎ ከ20 ምናምን ቀን በፊት ሌባ ነች እያለ ካለና ከለጠፋት የ57 ሚሊዮን ብር ጉዳይ ይዞ ነው መብረቁ ሌባ ነች እያለ የነበረው። ይህ ማለት ሚኪ 57 ሚሊዮን ብር እንዳጭበረበረች መሀሌትን ፎቶዋን ካየ ያውቃል ማለት ነው። ለእሷ በአካል ካገኛት ማስታወቂያ ከሰራላት እያንዳንዱን ነገር ከእሷ ጋር ግንኙነት አለው ማለት ነው። ይሄ obviously ቀላል ጥያቄ ነው። ምንም ወዲህ ወዲያ ማለት አያስፈልገውም። ምክንያቱም ይህንን ጉዳይ አንስቶ መብረቁ የለጠፈው ከ3 ወር በፊት ቢሆንም እነ መሲ involve ያደረጉት አንድ ወር ነው ብላለች መሲ አይደል? ከአንድ ወር በፊት ነው የለጠፋት። ከአንድ ወር በፊት ከለጠፋት ፎቶዋን ካየ ማህሌት ማን እንደሆነች ያውቃታል ማለት ነው። Already እቺ ልጅ ባለሀብት ነች ብለው ካወሩ ማህሌትን ያውቃታል ማለት ነው። ሚኪ so that ይህንን ነገር ከተነጋገሩ በኋላ አሁን ይሄ ግብ ግቡ ከመጣና ልጅቷ ከሄደች በኋላ ያለው ነገር already ለማስታወቂያው የተከፈለ 1000 ድራሙ ብቻ ነው። እዛ ስትሄድ ለምንድን ነውስ ማህሌት ልትሰጥ የፈለገችው ያንን ብር እዛ እንድትቀመጥ የፈለገችው? አንተ እሷን ልትጠይቃት ልትፈልጋት እንደሄድክና የልጆቹን ጉዳይ ልትጠይቅ ከሄድክ ለምንድን ነው ማህሌት ዋና የጉዳዩ ባለቤት ሌባዋ ሴትዮ 1000 ምናምን 1300 ድርሃም ስትሰጥ ተቀብለህ stay መሆን የፈለግከው? ለምንድን ነው እሷ ስትሰጥ መቀበል የፈለግከው? So ይህንን ነገር ብትመልስልኝ ደስ ይለኛል። So ግን ይህንን ከሰጠች ቆይ ሚኪዬ፣ I know አውቃታለሁ። ሀገር ያወቃት ልጅ ነች፣ አውቃታለሁ። ሚኪዬ አሁን ይኸውልህ ጥያቄውን ምን እናድርገው መሰለህ? እሺ።
በ purpose አለ። እስካሁን ድረስ እዚህ ዱባይ ያለሁበት አለ። ያለ ፕሮግራሜ መጥቼ በእነዚህ ሰዎች ጉዳይ ነኝ ያለሁት። እስካሁንም ስጠይቃት ነበረ። ሄድኩኝ። ናቲም ደግሞ የሚጠይቃት ጥያቄ አለ። ስራውን አጥቶ እዚህ ጋር ወንድሜ ስንት ጊዜ ቁጭ ብሎ እሷን ነው የሚጠብቃት። እያንዳንዱ ሰራተኞቹ ደግሞ እዛ ሄደው መጀመሪያ ቀድመው ደርሰው እኔ already ሰራተኞቹም ቤተሰብ ነበር የሚመስሉ አንድ ላይ ምንም ሴትየዋ የሰራችው cover ሌላ ታሪክ ነው። ሁሉንም ነገር አነካክተዋለች። ይሄን ደግሞ በግልጽ ሰዎቹም የተጭበረበሩትም ሲናገሩ ምን አይነት ሰው ምን አይነት ኃይለኛ ሰው እንደሆነች ታውቃላችሁ ራሳችሁ። ሲቀጥል እዛ ጋራ እኔን አፌን በቃ ያን ጥያቄ አሁንስ አሁን በዚሁ እንሂድ ምናምን የሚባል ጥያቄ እንዳልጠይቃት ነው ይሄን ነገር የሰጠችኝ የማስታወቂያ ገንዘቡን ማለት ነው። እና ያለው ነገር ይሄ ነው። እኔን አሁን በዚህ ጭንቀቴ ላይ ይሄንን ጉዳይ ከፍታችሁ ይሄን የዚህ ጉዳይ owner እኔን ለማድረግ ሁላችሁም አስቡበት። ሴትየዋን አጉልታችሁ ትኩረቱ እኔ ላይ ብቻ መሆን ሳይሆን የሴትየዋን ጉድ የሴትየዋን ምን አይነት ኃይለኛነት አስቡ። እዚህ ጋራ እኔ ጠቅላላ ያነካካችኝ ከሀቢባም ጋር ከመሲም ጋር ከሁሉም ጋር ያነካካችኝ ይሄ ፕላን ነው። እኔ ተቀባይነት ስላለኝ እኔ በመልካም ስራ ስለምታወቅ እኔ ብንት ስላል ጠቅላላ አነካክታኝ አሁንም እዚህ ጋር ብቻዬን ነው ያለሁት። አሁን ደግሞ ሁሉም የኢትዮጵያ ሕዝብ ሊነሳብኝ ነው ሀሳቡ ማለት ነው። እኔ በግልጽ ለመናገር ከዚህ ሴትዮ ጋራ ምንም አይነት የሚያገናኝ የጥቅም ግንኙነት የለኝም ከ promotion ውጪ።
Okay፣ እኔ አሁን የጠየቅኩት አንድ ጥያቄ ነው፣ ቀላል ነገር ነው። Already መብረቁ ቤት ተለጥፋ እሷን ካወቃት ከ10 ቀንና
መብረቁን እናቴን ሰድቦ block ካደረግኩ ሺህ ዘመን አልፎኛል። እኔ መብረቁ አሁን ራሱ block ኡ ነው፣ block ካደረግኩ ሺህ ዘመን አልፎኛል። መብረቁን እኔ እናቴን ሰድቦ፣ እናቴን የሸርሙጣ ልጅ ብሎ ሰድቦ block ካደረኩት ቆይቻለሁ። መሲ ብርጅስቶንን እኔ ጉዳዩን አላውቅም። እኔ ትኩረቴ የእነዚህ ኃላፊነት ነው። እኔ የማውቀው ስለ 57 ስለ 60 የማውቀው ታሪክ የለኝም። ትኩረቴ እኔ ገደል ገብቻለሁ እኮ፣ ከኢትዮጵያ ፈርጥጬ የመጣሁት እኮ ገደል ስለከተተችኝ ይህን ጉዳይ ለማጣራት ነው። እኔ የማውቀው ነገር የለኝም። እንዴ ስለ 57 ስለምን ትለኛ ተስፋዬ? እኔ አሁን እኮ ይህን ጉዳይ እንኳን ያወቅከው አሁን አይደል እንዴ አንተ? እኔ ታውቃለሁ ጥልቀት ጠልቀት ጠልቀት አድርጌ።
እኔ እኮ አሁን እዚህ ጋር ከሰማነው ነው ወንድሜ ሚኪ አሁን
ካወሩ በኋላ ሊሆን ይችላል። እኔ አሁን ይኸው አይምሮዬም ልካር ካወሩ በኋላ ሊሆን ይችላል ያልኳት ጥሩ ሰው መሆኗን፣ ሀብታም መሆኗን፣ ሁሉ ነገሩን maybe ካወሩ። እኔ ግን መብረቁን block ካረኩት ዘመንና ዘመን የለኝም። አላየሁትም መብረቁ ቤት የእሷን ቪዲዮ። አይ ሸርሙጣ ልጅ ብለህ እናቴን ሰድበሃል። መብረቁ block ያረኩት የለኝም። ከዛ በኋላ ይሄ ጉዳይ ከወጣ በኋላ ፈትቼ ነበር። መልሰህ ትላንትና ስትሰድበኝ መልሼ block አደረኩ። Block ነው ግባና የው block ነው already። ያው ግባና የው ግባና የው። አሁን ቦለከኝ እንዳትለኝ ደግሞ እናቴን የሸርሙጣ ልጅ ብለህ ሰድበሃል። የዛ ጊዜ ነው block ያደረኩ። ከዛ በኋላ ይሄ ጉዳይ እንትን ሲል block ፈትቼልህ repost ኡን ላይ ያደረግኩልህ ነበረ የእሷን ጉዳይ። እንዴ ሁሉንም ነገር እኔ ላይ እየጠመጠማችሁ ነው። ይሄ ጉዳይ ምን አይነት አጭበርባሪ እንደሆነ ሴትዮዋን ሳታውቁ ቀርታችሁ ነው ሁሉን ነገር የምትጠመጥሙት።